የበጎ ፈቃድ አገልግሎት የመንግስትን የልማት ክፍተት በመሙላት ከፍተኛ አስተዋጽኦ አለው። መርሃ ግብሩ በሁሉም ማህበረሰብ ዘንድ ባህል ሆኖ እንዲቀጥል በማድረግ አቅመ ደካሞችንና በዝቅተኛ የኑሮ ደረጃ የሚገኙ ማህበረሰቦችን ችግር መፍታት እንደሚገባ ተናግሯል። የክረምት በጎ ፈቃድ አገልግሎት ስራ በመንግስት ደረጃ በይፋ የተጀመረ ቢሆንም ውጤታማነቱ የሚረጋገጠው የሁሉም ባለድርሻ አካላት ርብርብ ሲታከልበት ነው ብሏል። በዚህም ባለሀብቶች፣ ነጋዴዎችና ሌሎች የህብረተሰብ ክፍሎች በአስቸጋሪ የኑሮ ሁኔታ ውስጥ የሚገኙ የህብረተሰብ ክፍሎችን በመደገፍ ካሉበት ችግር ለማውጣት የድርሻቸውን እንዲወጡ መልእክት አስተላልፏል።
ባለሀብቶች፣ ነጋዴዎች ለሌላቸው ለድሃ ወንድሞቻችን፣ ለድሃ እህቶቻችን፣ ለድሃው ማህበረሰብ በአጠቃላይ መደገፍ ጀምረዋል። ይሄ ተጠናክሮ እንዲቀጥል እንፈልጋለን። በዛሬውም ዕለት የምንጀምረው ስራ እንደ ድል ሆኖ አንድ ቦታ እንደ መንግስት እንጀምረው እንጂ በመላ ማህበረሰቡ ዘንድ ተግባራዊ እንዲሆን የምንፈልገው ተግባር ነው። ይሄ በባህር ዳር የጀመርነው በሌሎቹ ከተሞች፣ በክልላችን ከተሞች እንዲተገበር እንፈልጋለን። በቤት ልማት ብቻ ሳይሆን በአረንጓዴ ልማት፣ በአካባቢ ልማት፣ በአካባቢ ጽዳት ተስፋፍቶ እንዲቀጥል እንፈልጋለን። በትምህርት፣ በሌሎች በኢኮኖሚ ልማት ስራዎች ላይ ተጠናክሮ እንዲቀጥል እንፈልጋለን። በዚህ ረገድ ማናቸውም አካል እንዲሳተፍ እንፈልጋለን። በተለይ ባለሀብቱ በገንዘቡ፣ ባለሙያው በእውቀቱ፣ ወጣቱ ደግሞ በጉልበቱ እንዲሳተፍና አካባቢውንና ማህበረሰቡን እንዲያለማ እንፈልጋለን።
የክረምት በጎ ፈቃድ አገልግሎት በአረንጓዴ አሻራ የችግኝ ተከላ መርሃ ግብር የማጠናከሪያ ትምህርት መስጠትን ጨምሮ ሌሎች ማህበራዊና ኢኮኖሚያዊ ፋይዳ ባላቸው ተግባራት ተጠናክሮ ይቀጥላል ሲሉ ርዕሰ መስተዳደሩ አቶ አረጋ ከበደ ገልጿል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበኩላቸው በከተማው በክረምት በሚካሄደው የበጎ ፍቃድ ስራ የ300 አቅመ ደካማ ቤቶችን የመጠገንና የማደስ ተግባር ይከናወናል ብሏል። በተጨማሪም 100 አዲስ ቤቶችን በመስራት ለተቸገሩና ደጋፊ ለሌላቸው የህብረተሰብ ክፍሎች ለመስጠት መታቀዱንም አስረድቷል። በተጀመረው የክረምት በጎ ፍቃድ ስራም የከተማዋ ነዋሪዎች፣ ባለሀብቶች፣ በጎ አድራጊ ድርጅቶችና ሌሎችም ተቋማትን በማሳተፍ እንደሚከናወን ተናግሯል።
የከተማ አስተዳደሩ ከዚህ በፊት ከሚደረገው ለየት ባለ መልኩ 300 የሚደርሱ ቤቶችን የመጠገንና የማደስ፣ 100 የሚደርሱ ቤቶችን ደግሞ በአዲስ ሰርተን መኖሪያቸው ለተጎሳቆለ፣ መኖሪያ ላጡ፣ አቃፊ ደጋፊ ለሌላቸው የህብረተሰብ ክፍሎች የምናስረክብ ይሆናል ማለት ነው። በዚህ ንቅናቄ መላው የከተማችን ነዋሪ፣ ባለሀብቱ፣ በጎ አድራጊ ድርጅቶች፣ የክልሉ ተቋማት እና የፌዴራል ተቋማት እንደሚሳተፉም ተስፋ እናደርጋለን።
የቤታቸው እድሳት የተጀመረላቸው የጣና ክፍለ ከተማ ነዋሪዋ ወይዘሮ ገበያነሽ ኢብራሂም በሰጡት አስተያየት ቤታቸው በማርጀቱ በዝናብና ብርድ እየተጎዱ ሲቸገሩ መቆየታቸውን ተናግረዋል። በዕለቱ ችግራቸው የተፈታበት መሆኑን በመጥቀስ ከፍተኛ ደስታ እንደተሰማቸውና ድጋፍ ላደረጉላቸውም ምስጋና አቅርቧል።
ብርዱ፣ ወጨፎው፣ ንፋሱ ዛሬማ በጣም ሙሉ ደስተኛ ነኝ። ለሆዴማ መጀመር መጠለያዬን እንኳን አገኘሁ። የተመሰገነ ይሁን። ክብራችሁ ይስፋ። ሀገሬን ሰላም አላህ ያርገው።
በማስጀመሪያ መርሃ ግብሩ ላይም ርዕሰ መስተዳደር አቶ አረጋ ከበደን ጨምሮ ሌሎች የክልሉና የባህር ዳር ከተማ ከፍተኛ የስራ ኃላፊዎች ተገኝተዋል።